ሰላም ለኩልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ ከዚህ በፊት ይዘነው የመጣን የግስ የሚል ርዕስ ጀምረናል። ዛሬ ይዤላችሁ የመጣሁት ባለፈው ያልጨረስኩትን፣ የዛሬ ሳምንት ያልጨረስኩትን የግስ አርስት ወደሚለው ወይም ማን ነው መራሁት የሚሉትን ጀምረን ነበረ። እንግዲህ መክፈቻ ምንድን ነው የሚለውን አይተናል። ሁሉም ግስ የምንለው የግዕዝ ግስ የሚጨርሰው በግዕዝ ፊደል ነው ብለን ነበረ። የሚጀምሩበት ግን አምስት ፊደላት አሉ። እነዚያን መርሆ፣ መርሆ ማለት መክፈቻ፣ መራሁት የሚለው የመርሆ ብዙ ቁጥር ብለን አይተን ነበረ። ዛሬ ደግሞ በግዕዝ ቋንቋ ትምህርት የግሶችን ዝርዝር ለመማር ስንጀምር ግሶች በዝርዝር ወቅት የሚያሳዩትን ጸባይ መሰረት በማድረግ ከዚህ እንደሚከተለው እንከፍላቸዋለን። ከዚህ በፊት አርዕስት ምን እንደሆነ አይተን ነበረ። ርዕስ ማለት ራስ ወይም አለቃ የሚል አለ። አርዕስት ደግሞ አለቆች የምንላቸው ናቸው። በዚያ አርዕስት ውስጥ ልክ እንደ ጠቅላይ ጀነራል እንደምንለው በዚያ ጀነራል ውስጥ ወይም እዝ እንደምንለው እዚያ ውስጥ ያሉ የሰራዊት አይነቶች አሉ። ከዚያ ደግሞ የሰራዊቱ ስም ውስጥ ደግሞ እያንዳንዱ በተናጠል ወይም ግሱ አለ ማለት ነው። እነዚህን እናያለን። አርዕስት ምንድን ነው? አርዕስት ግስ ማለት ምንድን ነው የሚለውን፣ አርዕስት የሚለው ቃል፣ ርዕስ የሚለው ቃል ብዙ ቁጥር ሲሆን ትርጉም አለቆች፣ አለቃ ማለት ነው። የግስ አለቆች ወይም መሪዎች የተባሉት ከሀ እስከ ፐ ድረስ ያለውን የግዕዝ ግስ ሁሉን የራሱን የአረባብ ስልት። አረባብ ስንል እንግዲህ ከዚህ በፊት ቀደሰ የሚል ከሆነ ይቄድስ፣ ይቀድስ፣ ይቀድስ ሲል፣ ቀተለ ብሎ ይቀትል፣ ይቅትል፣ ይቅትል ሲል የተለያየ ጠባይ አላቸው። ስለዚህ የቀደሰና የቀተለ ብለን በቀተለ አይነት የሚረቡትን የቀተለ ሰራዊት እንላቸዋለን። የቀደሰ ደግሞ ከሆነ ወደ ቀደሰ፣ የቀደሰን በሙሉ ተመሳሳይ የሆኑ ማለት ነው። ቀደሰ ውስጥ ሆኖ ደግሞ የተለያዩ ጠባይ ያላቸው ይኖራሉ። እነዚህን እንግዲህ እናያለን ማለት ነው። የግስት አርዕስት ስምንት ናቸው። ስምንት ናቸው። ማን ማን ናቸው ቢሉ ቀደሰ፣ ቀተለ፣ ገብረ፣ ባረከ፣ ዴገነ፣ ሴሰየ፣ ክህለ፣ ጦመረ ናቸው ብለን ከዚህ በፊት አይተን ነበረ። ቀተለ ምንድን ነው? ገብረ ምንድን ነው የሚለውን፣ ቀተለ ስንል ተ የምትሏ ላልታ እንደምትነበብ ሶስቱም ግዕዝ ፊደላት እንደሆኑ፣ ገብረ የሚለው መሀለኛዋ ሳድስ እንደሆነች ላልታ የምትነበብ ማለት ነው። ገብረ ስለማንል የኛውም ቀተለ አንልም፣ ቀተለ ነው። ቀተለ የምንል ከሆነ የቀደሰ ቤት ነው ማለት ነው እንጂ ቀተለ መሀለኛው አይጠብቅም ማለት ነው። ሌላ ግስ ለምሳሌ መሀለኛው ጠብቆ የሚነበብ ከሆነና ሶስቱም ግዕዝ ፊደላት ከሆኑ የቀደሰ ነው ብለናል። ባረከ ማለት በአራተኛ ወይም በራብዕ ፊደል የሚጀምር ባረከ ይላል። ዴገነ አሉ ማለት ነው። እነዚህን ከዚህ በፊት አይተናቸዋል። በአምስተኛ የሚጀምር፣ በስድስተኛ የሚጀምር፣ ያው በሁለተኛና በሶስተኛ ወይም በካዕብና በሳልስ የሚጀምር የግዕዝ ፊደል ግስ የለም ብለናል። በሁለቱ ፊደል የሚጀምር። እነዚህ ግን የራሳቸው ሌላ ጠባይ ያላቸው እነዚያ ሁነው ማለት ነው። በአምስቱ ፊደል የሚጀምሩ ቢሆኑም መሀል የሚጠብቅና የሚላላ፣ ባለ ሁለት፣ ባለ ሶስት ግዕዝ፣ ሁለት ፊደሎች ብቻ ግዕዝ የሆኑ እያልን ሳድስ መሀለኛ የሆነ በሐምስ የሚጀምሩ እንዴት አይነት ጠባይ እንዳላቸው እናያለን ማለት ነው። የአርዕስት መለያዎች፣ አርዕስትን እንዴት እንለየዋለን? መለያዎች እንዴት ናቸው? የግስ አለቆች ወይም እነዚህ አርዕስት ያልናቸው የተለያየ አይነት ጠባይ ይኖራቸዋል። አንደኛው የሆሄ ብዛት ነው። ለምሳሌ ተንበለ የሚል እና ቀደሰ የሚል ያው ብዛታቸው እኩል አይደለም ማለት ነው። የሆሄ ቅርጽ መነሻቸው ወይም መድረሻቸው፣ መድረሻቸው ምንጊዜም ግዕዝ ነው ብለናል። መነሻቸው ከዚያ ደግሞ ቀጥሎ ያለው ምን አይነት ፊደል እንዳለ፣ ሳድስ ነው የሚለውን ወይም ግዕዝ ነው የሚለውን ማለት ነው። ሌላ ጠብቆና ላልቶ የሚነበብ መሆኑ፣ ለምሳሌ እንዳልኩት ቀደሰ ሲል ደ ይጠብቃል ማለት ነው። ቀተለ ሲል ግን ተ ይላላል ማለት ነው። ልክ በእነዚህ እንለያቸዋለን ማለት ነው። እንግዲህ ከዚህ በፊት እንዳየነው ወደ ቀተለ ስንሄድ የቀተለን የሚመስሉ እንዳሉ ከዚህ በፊት በለቀኩት ቪዲዮ ነግሬያችሁ ነበረ። ቀተለን የሚመስሉ ለምሳሌ ቀተለን ማያወቃችን ምንድን ነው ጥቅሙ ብንል፣ አንድ ሰው ገደለ ካል ይገላል፣ ይገድል ዘንድ ወይም እንዲገል ማለት ነው። ይግደል፣ መግደል፣ ገዳይ፣ ገዳዮች፣ ገዳይዋ ሴቷ ማለት ነው። መግደያ እያለ መዘርዘር አለበት። ከዚያ ውጪ ምንም ትርጉም አይኖረውም ማለት ነው፣ አንድ ግስ ብቻ ማወቅ። እንደዚያ ግን ስናደርግ ለምሳሌ በአማርኛ መጣ ስንል ይመጣል ሲል ይ ተጨምሯል ማለት ነው። ይመጣል ይላል። እንዲመጣ፣ ይምጣ እያለ ሲሄድና ሄደ ይሄዳል። ይሄ ነው። አሁን ይሄ ሄደ የሚለው ይሄ ይሄዳል ነው። የቅድሙ መጣ የሚለው ይመ ነበር፣ መ። ልክ እንደዚህ ሄ መጣ በሚለው ቢሆን ኖሮ መጣ ይመጣል እንዳለው ሄደ ይሃዳል መሆን ነበረበት ማለት ነው። ልክ እንደዚህ ይሄ አማርኛ ስለሆነ መነሻውም ሁሉም አይነት አንድ አይነት እንደ ግዕዝ የተወሰነ መነሻና የተወሰነ መድረሻ ስለሌለ ለምሳሌ መጣ የሚለው በአራተኛ ፊደል ያቆማል። በግዕዝ ቢሆን ግን በአራተኛ ፊደል የሚጨርስ ስለሌለው ሕጉ ተመሳሳይ ይሆናል ማለት ነው። በተለምዶ ስለሆነ እንጂ አማርኛው ይከብዳል፣ እንዲሁም በእንደዚያ ብናደርገው ማለት ነው። ስለዚህ ቀተለ ስንል መጀመሪያ ወደ አስርቱ መራሕያን፣ ወደ አንተ፣ ወደ አንቲ፣ ወደ አንትሙ ሳንዘረዝር እዚያው ውእቱ ላይ እንዳለ ብቻ ገደለ ባለቤቱ ውእቱ ነው ብለናል። ግሶች በሙሉ ባለቤታቸው በውስጠ ታዋቂ ውእቱ ነው ወይም እሱ ነው። ቀተለ ካለ ይገላል ለማለት ይቀትል ይላል ማለት ነው። ቀተለ ሲል ይቀትል፣ ይገላል። አሁን ቀ ወደ ቅ ተለውጣለች። ይ የምትል ደግሞ መጀመሪያ ላይ ጨምረናል ማለት ነው። ይቀትል። ቀደሰ ሲሆንስ? ቀደሰ ሲሆን እንደ ቀተለ ቢሆን ይቀድስ መሆን ነበረበት። ግን ይቄድስ ይላል። ይቄድስ ይላል ማለት ነው። ገብረ ሲሆን ይገብር፣ ይገብር። አሁን ይገብር ሲልና ይቀትል ሲል ተመሳሳይ ሆኗል ማለት ነው። ከዚያ ደግሞ ባረከ ይባርክ፣ ዴገነ ይዴግን እያለ ወደኋላ ግን ገብረ ይግበር ይላል። ገብረ ይገብር፣ ይግበር፣ ይግበር ነው። ቀተለ ይቀትል፣ ይቅትል፣ ይቅትል። እንዲህ እያለ የየራሳቸው ጠባይ ይኖራቸዋል ማለት ነው። በየመጽሐፉም ስናነባቸው እንደዚህ አይነት ልዩነቶች እናገኛለን። ስለዚህ ቀተለ ምንድን ነው፣ ቀደሰ ምንድን ነው የሚለውን ሙሉን ለመዘርዘር ቀደሰን የሚመስሉ ውስጥ ደግሞ ያሉ ሰራዊት እነማን ናቸው? ለምሳሌ ቀደሰ ማን ማን አለው? ሰብሃ ብንል ይሴብህ ይላል ማለት ነው። ወሰከ ብንል ይዌስክ። አሁን ወሰከ የሚለውና ቀደሰ የሚለው አንድ አይነት ናቸው ማለት ነው። እነዚህን እንዘረዝራለን። የቀደሰ ሰራዊት እነማን ናቸው የሚለውን፣ ቀደሰን የሚመስሉ አንገለገ፣ ተመክሃ፣ ተሀየለ፣ ሀየለ፣ እንደዚህ አይነት ቃላትን እንዴት እናረባለን የሚለውን በሁለት ደግሞ በቀተለና በቀደሰ የሚረቡ አሉ። ለምሳሌ ተመክሃ የሚለው ጸሎተ ሐና ላይ ይትሜካህ በዝ ለይትመካህ የሚል አለ። ለይትመካህ የሚልም አለ ማለት ነው። ይትመካህ ብለን ማንበብ እንችላለን። በቀተለ አርብተ ነው። በቀደሰ ደግሞ ይትመካህ ይላል ማለት ነው። ልክ እንደነዚህ መሳግር የምንላቸው ወይም ህገወጥ ሆነው በአንድ ብቻ የማይወሰኑ ህጎች አሉ ማለት ነው። እነዚህን የቀደሰ እንደማን ነው፣ የማን እንደሆነ፣ የቀተለ የማን እንደሆነ ከዚህ በፊት post አድርጌ ስለነበረ ወደኋላ ተመልሳችሁ ማየት ነው። ያልገባችሁ ጥያቄ ካለ comment ላይ አስቀምጡልኝ። ይህን ይመስላል የዛሬው ትምህርታችን። አርዕስት ምን ምን ናቸው የሚለው እስከዚህ ግልጽ ያልሆነላችሁን comment ላይ አስቀምጡልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።